ገና አፉን የፈታ ሕፃን ልጃችሁ ድንገት ተነስቶ በቀደመው ሕይወቴ እኮ እናቴ እከሊት ትባል ነበር፣ አባቴም እከሌ ነበር፣ እህትና ወንድሞቼም እነከሌ ነበሩ፣ እንደዚሁም እንደዚህ አይነት ምግብ እወድ ነበር፣ እንደዚህ አይነት መጠጥ ጠላ ነበር፣ አሟሟቴም ይህን ይመስል ነበር ቢላችሁ ምን አይነት ስሜት ይሰማችኋል? እንደዚሁም ይህንን ነገር ከአንዴም አልፎ እየደጋገመው በየቀኑ ሲያሰለቻችሁ ምን አይነት ስሜት ይፈጥርባችኋል? ውድ ቤተሰቦች፣ ለዛሬም ይዤላችሁ የቀረብኩት ድጋሚ ተፈጠርን ስለሚሉ ህፃናቶች ታሪክ ይሆናል። ከዚህ ቀደም እንደዚህ አይነት ዝግጅት አዘጋጅቼ ወደ እናንተ አቅርቤ ነበር። ያንን ዝግጅት ያላያችሁት ካላችሁ ወደኋላ መለስ ብላችሁ ማየት ትችላላችሁ። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እንደዚሁም ቪዲዮ like አድርጉ ስል በአክብሮት እየጠየቅኩኝ አሁን ወደ ዛሬው አስገራሚ ዝግጅት ያለፍኩኝ፣ እስከ ዝግጅት ፍጻሜ አብራችሁኝ እንድትቆዩ ስል በአክብሮት እጠይቃለሁ። በሳይንሳዊው አጠራር reincarnation ይባላል። ነገር ግን በዚህን ወቅት በዓለም ላይ በብዛት የሚመለኩ ሃይማኖቶች ማለትም እንደ እስልምናና ክርስትና ያሉ ሃይማኖቶች እንደዚህ አይነት ነገር ፈጽሞ የማይታመንበትና ሊታሰብም የማይችል ነገር ነው። ምክንያቱም አንድ ሰው ከሞተ በኋላ ነፍሱ ወደ ፈጣሪው ትሄዳለች እንጂ ተመልሶ ሊፈጠር በፍጹም አይችልም። ነገር ግን ከዚህ ቀደም ብለው በነበሩ እምነቶችና ማህበረሰቦች ዘንድ ይህ ነገር ይታመናል። አንድ ሰው ከሞተ በኋላ አዲስ በተወለደ ሕፃን ልጅ የዛ ሰው ነፍስ ድጋሚ ይፈጠራል ብለው ያምናሉ። ከዛም ሲቀጥል በህይወት ዘመኑ ያ ሰው ክፉ ሰው ከሆነ ደግሞ በእንስሳ መልክ ይፈጠራል ወይም ደግሞ ነፍሱ ወደ እንስሳቶች ነው የምትሄደው፣ እንስሳ ሆኖ ነው የሚፈጠረው የሚል እምነትም አላቸው። እንደ ቡዲዝም ያሉ ሃይማኖቶች ናቸው ይህንን የሚያምኑት። ነገር ግን እንዳልኳችሁ በእስልምና የሚሆን በክርስትና ሃይማኖት እንደዚህ አይነት ነገር አይታመንም፣ ፈጽሞም ልክ ያልሆነ ነገር ነው። ነገር ግን ሳይንሱም ይሁን የድሮ ሃይማኖቶች ያምኑበታል። እስቲ እናንተም ታሪኩን ሰምታችሁ የሚሰማችሁን ታሰፍሩልኛላችሁ። ወደ ዛሬው ታሪካችን እንለፍ። ባለ ታሪካችን ህፃን ካምረን የሚኖረው በስኮትላንድ በምትገኘው ግላስኮ በምትባል ከተማ ሲሆን ከእናቱ ኖርሚና ከታናሽ ወንድሙ ጋር ነበር የሚኖረው። እናም ህፃን ካምረን ከዕለታት አንድ ቀን ከእናቱና ከወንድሙ ጋር ለእራት በተቀመጡበት ጊዜ ነበር አስደንጋጩ ንግግር የተናገረው። እሱ ምንድን ነው ያላት ለእናቱ? የድሮ እናቴን ወይም የቀድሞ እናቴን ናፍቄያታለሁ፣ ለማየትም እፈልጋለሁ ነበር ያላት። እናትም በንግግሩ እንዴት እንደምትደነግጥ አስቡት። ምክንያቱም እሷ ናት እናቱ፣ ሌላ እናት እንዴት ሊኖረው ይችላል? ሲቀጥል ደግሞ በቀደመው ህይወቴ፣ እጅግ የሚያስደነግጥና የማይታመን ነገር ነው። ግራ የገባት እናትም ልጇ ምን ለማለት ፈልጎ እንደሆነ ትጠይቃለች። ልጁም ቀልጠፍና ፈጠን ብሎ መለሰላት። እኔ ለመጀመሪያ ጊዜ አይደለም ስኖር፣ ከዚህ ቀደም የኖርኩት ህይወት አለኝ። በቀድሞ ህይወቴ ደግሞ አንድ ትንሽዬ ባራ የምትባል አካባቢ ነበር የምኖረው ይላታል። እናትም ድንጋጤዋና መወዛገቧ እየጨመረ ሄደ። ከዛም በኋላ ባራ ስለሚባል አካባቢ search ማድረግ ጀመረች። እውነትም በዛው በስኮትላንድ ባራ የምትባል እጅግ አነስተኛ አካባቢ አለች። ያ አካባቢ የቱሪስት መናኸሪያ አይደለም፣ normal የሰዎች መኖሪያ አካባቢ ነው። የነዋሪዎቿን ብዛት 2000 ይገመት ነበር። ያንን ነገር እናት search አርጋ ካወቀች በኋላ ስለ ልጇ ሁኔታ ማሰላሰል ጀመረች። ካምረን ይህን ባለ ጊዜ እድሜው 2 ዓመት ነበር። ምንም አይነት የቴክኖሎጂ ተጠቃሚም አልነበረም። የስልክ ወይም የታብሌት ምንም አይነት ቴክኖሎጂ ወይም ኢንተርኔትን አይጠቀምም ነበር በዚህ እድሜው። ምናልባት ካርቶን ፊልም ነው የሚያየው። ካርቶን ፊልም በሚያይ ጊዜም እናትየው እንደምትናገረው ከሆነ አብራው ቁጭ ብላ ትመለከታለች። ልጇ ምን እያየ እንደሆነ፣ ምን እየሰማ እንደሆነም ማወቅ ስለምትፈልግ ትከታተለው ነበር። ከዛ ውጭ ግን ይህ የ2 ዓመት ልጅ ምንም አይነት ነገር እንዲያውቅ የሚያስችለው አይነት ቴክኖሎጂ በእጁ ላይ አልነበረም። ለዚህም ነበር የካምረን እናት የልጇን ንግግር ችላ ብላ ለማለፍ ያልቻለችው። እጅግ ያስገረማትና ትኩረትም የሰጠችው ንግግር ነው ልጇ እየተናገረ ያለው። ነገር ግን እናት ይህን ነገር ትኩረት ብትሰጠውም እውነት ነው ብሎ ለመቀበል ግን አስቸግሯታል።
ስለዚህም ብዙ ካሰበች በኋላ ይህን ልጆች የሚታያቸው ነገር አለ አደለ? ልጆች የሚታያቸውን ነገር ያወራሉ ወይም በህልማቸው የመጣውን ነገር ስለሚባል እንደዛ ነው ብላም ለመተው ነገሩን ፈለገች። ነገር ግን ካምረን እናትየው ይህንን ነገር ችላ ብላ እንድትተው አላስገደዳትም ነበር። በየቀኑ ስለቀደመው ህይወቱ እያወራ መድረሻ አሳጥቷት ነበረ። እና ምን ይላታል? ከእህትና ከወንድሞቼ ጋር በቀደመው ህይወቴ ከባህር ፊት ለፊት እንጫወት ነበር። እንደዚሁ ነጭና ጥቁር የሆነ color ያለው ውሻ ነበርን። ትንሽዬ ውሻ ነው። እሱንም ይዘነው ነበር የምንሄደው።
Yes? So who was Shane Robertson again?
A Baradag.
A Baradag.
እንደዚሁም በቀደመው ህይወቱ አባቱ ሼን ሮበርተን እንደሚባልና የሞተውም በመኪና አደጋ እንደነበር ነበር ጨምሮ ያብራራላት። እናትም ጥያቄዋን ቀጠለች። እሺ በቀደመው ህይወትህ እንደዚህ ከነበርክ አሁን እኛ ጋር እንዴት ልትመጣ ቻልክ? ወይም ከኛ ጋር እንዴት ልትኖር ቻልክ? ብላ ነበር የጠየቀችው። እሱም ምንድን ነው የመለሰላት? በድንገት ጥልቀት ባለው ጉድጓድ ውስጥ ከወደኩኝ በኋላ አይኔን ስከፍት ካንቺ ጋር ወይም አሁን ካለችው ኖርማ ከምትባለው እናቱ ጋር በግላስኮ ከተማ እራሱን እንዳገኘው ነበረ የገለጸላት። በነገራችን ላይ ብዙሃኑ ድጋሚ ተፈጠርኩ የሚሉት ህጻናት እንደዚህ አይነት ነገር ያወራሉ። ድንገት የሆነ ጉድጓድ ውስጥ ገባን፣ ስንነቃ ራሳችንን ከሌላ ቤተሰብ ጋር በሌላ ከተማ ውስጥ አገኘነው ይላሉ። እናም ካምረንም ይህን ነበር ለእናቱ የነገራት። እናትየው የልጇን ነገር እንደ ቀልድ እንድታየው ያላደረጋትም ይህ ነበረ። ምክንያቱም ይህንን አውርቶ ብቻ አላበቃም። ሳምንት ወይም ወራት ብቻ አይደለም ይህንን ነገር ሲያወራ የነበረው፣ አመታት ተቆጠሩ። በየጊዜው አዳዲስ ነገሮችን እያመጣ ማውራቱን ቀጠለ። ካምረን ለጓደኞቹ ራሱ ሞት ምንም አያስፈራም፣ እንዳትፈሩ፣ ምክንያቱም ብትሞቱ እንኳን ድጋሚ ትፈጠራላችሁ እያለ ነበር የሚያወራው። በዚህን ጊዜ እናት የምታረገው ነገር ሁሉ ነበር ግራ የገባት። ምክንያቱም የልጇ ንግግር ቀናቶች፣ ሳምንት ወይም ወራት ብቻ የዘለቀ ሳይሆን አመታት ተቆጠሩ። አንድ አመት፣ 2 አመት ተቆጠረ ይህንን ነገር ሲያወራ። በመጨረሻም የካምረን እናት ወደ ሐኪም ዘንድ ለመሄድ ተገደደች። ካሪን ሜጀርስ የተባለች የህፃናት ሐኪምም አናገረች። ይህቺ ዶክተር የምታክመው እንደ ካምረን አይነት ችግር ያለባቸውን ህጻናት ነበር። እሺ ከዛስ ምን መላ አገኙለት? እናም ይህች ዶክተር ለካምረን እናት ምንድን ነው ያለቻት? ልጅሽ ይድናል፣ ምንም እንዳታስቢ፣ በ10 ሺዎች የሚቆጠሩ ህጻናት በዚህ ችግር ውስጥ ገብተው ልናድናቸው ችለናል ነበር ያለቻት። ከዛም በኋላ ግን ከቀን ወደ ቀን ይህች ዶክተር ከካምረን ጋር ቁጭ ብላ ባወራች ጊዜ፣ የሚለውን ባዳመጠች ጊዜ ከሌሎች ህጻናት ፈጽሞ የተለየ ነገር ነበር የሚያወራው። ምክንያቱም ሌሎች ህጻናት ወይም ደግሞ ይታያቸዋል፣ የሚታያቸውን ነገር ያወራሉ፣ በህልማቸው ያዩትን ነገር ሊሆን ይችላል ያወራሉ የሚባሉ ህጻናት ብዙ ካሰቡ በኋላ አንድ ነገር የሚናገሩት። ካምረን ግን በሚገርም ሁኔታ በፍጥነት ነበረ ሁሉንም መልስ የሚሰጠው። ከዛም በተረፈ ደግሞ ጥልቀት ያለው ማብራሪያ ነበረ የሚሰጣቸው። ለምሳሌ በቀደመው ህይወቱ እናቱ ምን አይነት ሽቶ ትቀባ እንደነበር፣ የሚጫወቱበት ባህር ምን አይነት አሸዋ እንደነበረበት ያለምንም ቅድመ ሁኔታ ለሰከንድ እንኳን ሳያስብ ነበረ የሚመልሰው። እናም ይህ ነገር ዶክተሯን ግራ አጋባት። እንደዚህ አይነት ህፃን አክማ እንደማታቅም ነበረ በመገረም የተናገረችው። ምክንያቱም ካምረን እስከ ዛሬ ካከመቻቸው ህጻናቶች ሁሉ ፈጽሞ ልዩ ሆኖ ነበር ያገኘችው። ስለዚህም የካምረን እናት ከዶክተሯ የምትፈልገውን ውጤት አላገኘችም ነበር። ልጇም ምንም ለውጥ ሊያሳይላት አልቻለም። ስለዚህም ነበር ሌላ ሐኪም መፈለግ ግድ የሆነባት። በዚህ ጊዜ ነበር ጂም ታከር የተባለ ዶክተር ስለ ካምረን ሁኔታ የሰማው። ጂም ታከር የህፃናት የስነ ልቦና ሐኪም ነው። እናም reincarnation ወይም ደግሞ ድጋሚ መፈጠር በሚሉት ነገርም ያምናል። ስለዚህም ነበር በወር አንድ ጊዜ በዚህ አይነት ሁኔታ የተፈጠሩ ህጻናትን ታሪክ አሰባስቦ መጽሔት የሚያሳትመው። ዶክተር ጂም የካምረንን ሁኔታ ከመስማት አልፎም በጣም ትኩረት ስለሰጠውና ስላሳሰበው ከአሜሪካ ቨርጂኒያ ተነስቶ ወደ ስኮትላንድ ግላስጎ ነበረ ያመራው። ምክንያቱም ህፃን ካምረንን በአካል አግኝቶ ለማነጋገር ነበር ወደዛ ጉዞውን ያደረገው።
ዶክተር ጂም ህፃን ካምረንን ካገኘ በኋላ የተለያዩ ጥያቄዎችን ጠይቆታል። ይህንንም በቪዲዮ ቀርጾ አስቀምጦታል። ቪዲዮን ተከታትለን እንመለስ።
Tell me about the house that you lived in.
And it was white.
How many stories were there? Was it just one level or was it more than one?
One level.
Yeah. Did you see your dad get knocked out by the car? Yeah. You remember his name? Yeah, what was his name?
Shane Robertson.
Shane Robertson. Do you remember what he looked like?
He had spiky hair and he always wear shirts.
እንደሰማችሁት ነው። ካምረንም በበፊት ህይወቱ የነበረውን ህይወት እንደዚሁም አባቱ ምን ይመስል እንደነበር፣ ቤታቸው ነጭ ቀለም የተቀባ እንደዚሁም ከባህሩ አጠገብ ያለ ቤት እንደሆነ ነበረ የተናገረው። ከዚህ በኋላ የህፃን ካምረን እናትና ዶክተር ጄም የወሰኑት ነገር ምንድን ነው? ህፃን ካምረንን ይዘው በፊት ኖሬበታለሁ ወይም በቀደመው ህይወቴ እዛ ነበርኩ ወዳለው ትንሽዬ አካባቢ ባራ መሄድ ነበረ። ከዛስ ምን ተፈጠረ? እናት ለካምሪን ወደ ባራ ሊሄዱ እንደሆነ ትነግረዋለች። ህፃን ካምረንም እናቱ በነገረችው መልካም ዜና ተደሰተ። ነገር ግን እዚህ ጋር የሚያስደነግጥ ነገር ነበር ያላት። ምንድነው ያላት? ባራ የምትባለው አካባቢ የአውሮፕላን ማረፊያ ስለሌለ ግዴታ የግል አውሮፕላን ይዘን መሄድ ነው ያለብን፣ ምክንያቱም ባህሩ አካባቢ ነው አውሮፕላን የሚያርፈው ነበር ያለው። እጅግ ግራ የሚያጋባ ነገር ነው። ነገር ግን እናትየው ይህን መረጃ ስታጣራ እውነትም አውሮፕላን ማረፊያ እንደሌላት ነበረ የተረዳችው ይህቺ ትንሽዬ አካባቢ። ከዛም በኋላ ዶክተሩ፣ የካምሬን እናት፣ ካምሬንና ትንሽ ወንድሙ ሆነው ወደ ባራ ነበር ያቀኑት። ባራ ከተማ ከደረሱ በኋላ ድሮ ኖሬበታለሁ ወይም በበፊቱ ህይወቴ ኖሬበታለሁ ወዳለው ነጭ ቤት እስከሚያመሩ ድረስ ካምረን በመንገዱ ላይ ሁሉ ያየውን ቤት ይሄኛውን አውቀዋለሁ፣ የከሌ መኖሪያ ነበር፣ ይሄን ሰፈር አውቀዋለሁ፣ ይሄን ቤት አውቀዋለሁ እያለ ነበረ ሲጠቁም የነበረው። ከዛም በኋላ ግን የተፈጠረው ነገር ምንድን ነው? ካምሬን እንደዛ እያለ መንገዱን በሙሉ ይሄን ቤት አውቀዋለሁ፣ ይሄኛውን መንገድ አውቀዋለሁ እያለ ቢሄድም ትክክለኛ የኖረበትን ቤት ግን ሊያሳያቸው አልቻለም። ምንድን ነው የሚላቸው? ነጭ ቤት ነው፣ ከባህሩ አጠገብ ያለ ብቻ ነው የሚላቸው። ስለዚህም በእግራቸው walk እያረጉ ለመፈለግ ነበረ የተገደዱት። ካምረንን ይዘው እስቲ አስታውስ እያሉ በእግራቸው walk እያረጉ በሰፈሮች ውስጥ ማቆራረጥ ጀመሩ። አንድ መንደር ላይ እንደደረሱም አንድ የሆነች ትንሽ የሙዚየም ነገር ያገኛሉ። ከተማዋ ጠባብ ስለሆነች እና ነዋሪዎቿም ከ2000 ይበልጣሉ ተብሎ ስለማይገመት እርስ በርሳቸው ይተዋወቃሉ። የካምረን እናትና ዶክተሩም ሙዚየም ውስጥ ላገኙት ሰው ሼን ሮበርተን የተባለ ሰው ያውቅ እንደሆነ ነበር የጠየቁት። ሰውየውም በሚገርም ሁኔታ አዎ፣ የሮበርተን ቤተሰብ የሚባሉ ቤተሰቦችን አውቅ ነበር ነው ያላቸው። የመኖሪያ አድራሻቸው እነዚህ ቤተሰቦች የት ይኖሩ እንደነበር ሲጠይቁትም ከባህሩ አጠገብ በሚገኝ ነጭ ቤት ውስጥ ይኖሩ እንደነበር ነው። እጅግ በጣም የሚያስገርም ታሪክ ነው። በነገራችን ላይ 100% እውነተኛ ታሪክ ነው። በዚህ ታሪክ ላይ ተመስርቶ The Boy Who Lived Before የተባለ ህትመትም ታትሟል። ከዛም ከብዙ ጥየቃ በኋላ እዛ ቤት ደረሱ። ያ ቤት ባዶ ነው። በዛን ሰዓት የሚኖርበት ሰው አልነበረም። ከዛም በኋላ ግን የካምረን ሁኔታ በጣም ሁሉን ምን ያስገረማቸው፣ በቃ ቤት ውስጥ ሲገባ ማንም ሊይዘው አልቻለም። በሀዘን ይሁን በደስታ በተደበላለቀ ስሜት ወደ ሁሉም ክፍሎች እየሄደ ነበረ ሲያስጎበኛቸው የነበረው፣ kitchen ኑ፣ እንደዚሁም የተለያዩ ክፍሎች የነበሩበትን ሁሉ በትዝታ አይነት መልክ እጅግ ይገርማል። ከዛም በኋላ ነበር የካምረን እናት search ማድረግ የጀመረችው ስለዚህ ቤተሰብ የት እንዳሉ። ከዛም እናትየው የደረሰችበት ውጤት ምንድን ነው? ጊሊየን ሮበርተን የተባለች ሴት ከዚህ ቤተሰብ ውስጥ ማለት ነው እዛው በስኮትላንድ እንደምትኖር ደረሰችበት። ይህች ሴት እርግጠኛ ለልጄ በቀደመው ህይወቱ እህቱ ሳትሆን አትቀርም በማለት እዛው ስኮትላንድ ስላለች ተደዋውለው ሴትየዋን ወይም ደግሞ ጊሊየን ሮበርተን የተባለችውን ሴት ለማግኘት በቅታ ነበረ። እናም ይቺ ሴት ለእናትየው ምንድን ነው ያለቻት? ልጇ የተናገረው ነጩ ቤት እንደዚሁም ነጭና ጥቁር ውሻ እንደነበራቸው ያለው እውነት ነው። ከዛም በተረፈ ግን አንዳንድ ነገሮች እውነት አይደሉም ስትል ነው የተናገረችው። እንደዚሁም የአባትየው ስም ሼን ሮበርተን ሳይሆን ጀምስ ሮበርተን እንደሆነም ነበረ። አባትየው በመኪና አደጋ ሳይሆን የሞተው ታሞ እንደሞተም ነበር የተናገረችው። ከዚህም በኋላ ግን እናት የምትፈልገው መረጃ ባለማግኘቷ በቃ ማንንም መፈለጓንም search ማድረጓንም አቁማ ነበረ። እናት እንዳለችው ካምረን 5 ዓመት እስከሚሆን ድረስ እድሜው ስለ በፊት ህይወቱ ከመናገር አላቆመም ነበር። ከዛም በኋላ ግን ነገሩን እንደ መርሳት ነገር እንዳለውና መናገርም እንዳቆመ ነበር የተናገረችው። ይህ ነው የህፃን ካምረን መጨረሻ። እንግዲህ እንደዚህ አይነቱን ነገር ለመናገር ይከብዳል። ነገር ግን የሚያምኑም እምነቶችም አንዳንድ ሰዎችም ሊኖሩ ይችላሉ። ለማንኛውም የህፃን ካምረንን ታሪክ በዚሁ እናብቃና በዚህ ሁኔታ ዙሪያ አንድ ያስገረመኝን አጠር ያለች ደግሞ ታሪክ ወደ እናንተ ላቅርብ። እስከ ዝግጅቴ ፍጻሜ አብራችሁኝ ቆዩ። ሌላው ታሪካችን የተፈጸመው በስሪላንካ አካባቢ ነው። በጣም ቀለል ባለ የመኖሪያ መንደር ውስጥ የሚኖሩ ቤተሰቦች ነበሩ። ቤርሊማ የምትባል የ3 ዓመት ሴት ልጅ ነበረቻቸው። ቤርሊማ እድሜዋ 3 ከሆነ በኋላ የተለያዩ ጥያቄዎችን ነበረ ቤት ውስጥ የምታቀርበው። ከዚህም አልፋ ቤት ውስጥ የሌሉትን ሰዎች ወይም የቤተሰቧ አባል ያልሆኑትንና ማንም ሊያውቃቸው በስምም ይሁን በአካል አይተዋቸው የማያውቋቸውን ሰዎች እየተጣራች ቤት ውስጥ ትፈልጋለች። በዚህን ጊዜ ሁልጊዜ ቤተሰቦቿ ግራ ይጋቡ ነበረ። እናም አንድ ቀን በጣም የሚያስደነግጥ ነገር ነበር ቤርኒማ ለእናቷ የተናገረችው። ስለ እጣን ነበር የምትናገር። ቤተሰቦቿ በህይወት ዘመናቸው አይተውም ይሁን አጭሰው የማያውቁትን የእጣን ስም ጠራችላቸውና ለምን ይሄ እጣን የላችሁም ነበር ያለቻቸው። የለንም፣ ለምን የለንም ሳይሆን የላችሁም። ራሷን እንደ ውጭ ሰው ነበር የቆጠረችውና እናትየው ግራ ተጋባች። ከዛም ቀጥላ የታለ እኔ ሁሌ ማጨሰው እጣን እንዲህ እንዲህ የሚባለው እጣን ብላ ስም ጠራች። ቤርኒማ በህይወት ዘመኗ እጣን አጭሳም የእጣን ስም ሰምታም አታውቅምና በዚህን ጊዜ የበለጠ መወዛገብ ጀመሩ እናቷና ሌላው የቤተሰብ ክፍል። ቤርኒማ በዚህ ብቻ አላበቃችም። በህይወቷ ቤት ውስጥ ተሰርቶ የማያውቀውን የምግብ አይነት እንደዚሁም ደግሞ ስለ ልብስ ስፌት ነበር ስታወራ የነበረው። የልብስ ስፌት የሚሰፋም የለም ቤት ውስጥ ምንም አይነት እውቀት ያለው ሰው የለምና የተለያየ አዳዲስ ነገር እያመጣች ቤተሰቦቿን ታወዛግባቸው ጀመር። ከዛም ህፃን ቤርኒማ አድጋ ወደ ትምህርት ቤት ሄደች። ከእለታት አንድ ቀን ከትምህርት ቤት ስትመለስ አንድ ሰው መንገድ ላይ ታገኛለች። ከዛም በኋላ የእህቴ ባል ይኸውና ብላ ሰውየውን ይዛ ሰላም ትለዋለች። ሰውየው በጣም ተወዛገበም ፈራትም። ምንድን ነው ምክንያቱም አያውቃትም። እና ምን ትለዋለች? እንዴት ነህ? ደህና ነህ? እህቴ እንዴት ናት? ተሻላት? በማለት ነበረ የጠየቀችው። ከዛም ሰውየው ማነሽ አንቺ ነበር ያላት። እኔ ጂና ዳሳ ነኝ አላስታወስከኝም በማለት ነበረ የተናገረችው። እጅግ ይገርማልም ያስደነግጣልም። ከዛም ይህ ሰው በጣም እንደተወዛገበና እንደደነገጠ ልጅቷን ለቋት ወደ ቤቱ ይሄዳል። አላቆመችም። በዚህም እቤት ገብታ እናቷን እናትና አባቴ ማየት እፈልጋለሁ ነበር ያለቻት። እናትየዋም እናትና አባትሽ እኮ እኛ ነን፣ ማንን ነው ማየት የምትፈልጊው ከኛ ውጭ ስትል ህፃን ቤርኒማም ስትመልስ አይደለም እናንተ ሁለተኛዎቹ ወላጆቼ ናችሁ፣ እኔ የምፈልገው የመጀመሪያዎቹን ወላጆቼ ነው ነበር ያለችው። እናት እዚህ ጋር የተረዳችው ነገር ቢኖር reincarnation የሚሉት ወይም ደግሞ አንድ ሰው ከሞተ በኋላ ያ የሞተው ሰው ነፍስ በሌላ ሰው ላይ ወይም በሌላ አዲስ በተወለደ ህፃን ላይ እንደሚፈጠር ያምኑ ነበረ። ይህ እንደሆነ ነበር እናትም የተረዳችው። ምክንያቱም የቤርሊማ እናትም ይሁን ቤተሰቦቿ የቡዲዝም ተከታዮች ስለሆኑ እነሱ ደግሞ በዚህ አይነት ነገር ስለሚያምኑ ልጇን ጠንከር ብላ መመርመር ነበር የተያያዘችው። ቀጥላም ቤርኒማ ምንድን ነው ያለችው? እኔ በቀደመው ህይወቴ ወንድ ነበርኩኝ፣ ስሜም ጂና ዳሳ ይባል ነበር። የምሰራውም ስራ የእጣን ስራና አንዳንዴም ልብስ ሰፋ ነበር። በጣም የሚገራርሙ የእጣን ምርቶችን እያመረትኩ እያቀላቀልኩኝ ትሸጥ እንደነበር፣ ከእንደገናም ደግሞ በልብስ ስፌት ትተዳደር እንደነበርና ወንድ እንደነበረች ነበረ የነገረቻት። ከዛም በኋላ የት ነበር የምትኖሪው በማለት እናትየው ጠየቀቻት። ቤርኒማም የመለሰችው የምትኖረው ኮሎኒያ የተባለ አካባቢ እንደሆነ፣ ኮሎኒያ ደግሞ እነሱ ካሉበት 140 ሜትር የምትርቅ አካባቢ እንደሆነች ነበር። የሚገርመው ቤርኒማ ከተወለደች እስከዚህ እድሜዋ ድረስ አካባቢ ሄዳ እንደማታቅ እናትየውም እርግጠኛ ነበረች። ስለዚህ እናትየው ማጠያየቅ ጀመረች። እዛ አካባቢ አንድ የእጣን ስራ የሚሰሩ ወይም እጣንን የሚያመርቱ ቤተሰቦች እንዳሉ ነበር የደረሰችበት። ስለዚህም ልጇን ይዛ ወደዛ ለመሄድ ነበረ የወሰነችው። ቀጥላም ቤርኒማ ስለ አሟሟቷ ነበረ የተናገረችው። የሞትኩት ትልቅ የጭነት መኪና ገጭቶኝ ነው። ከዛም በኋላ ወደ ሆስፒታል ወስደውኝ ነበረ፣ ሊያተርፉኝ አልቻሉም በማለት ነበር የተናገረችው። በዚህን ሰዓት እናት የበለጠ ፍራቻም አደረባት። ከዛም በኋላ ጂና ዳሳ ወዳለችው ወይም ደግሞ ቤርኒማ በቀደመው ህይወቴ ወንድ ነበርኩ ስሜም ጂና ዳሳ ነው ስላለች፣ ከዛም በኋላ ወደ ጂና ዳሳ ቤት ለመሄድ ነበረ እናትየዋ የወሰነችው ልጇን ይዛ። የቤርኒማ እናት ልጇን ይዛ ልጇ ባለቻት አካባቢ ነበር የሄዱት። ከዛም በኋላ እንዳሉትም የጂና ዳሳ ቤት በዛ አካባቢ ነበር። እጅግ ያስገርማል። ከዛ ወደ ውስጥ ገቡ። ወደ ውስጥ ከገቡም በኋላ ቤርኒማ ልክ እንደ እንግዳ አልሆነችም። ሁሉንም እየዞረች ነበረ ሰላም ያለቻቸው። እናም ሰላም ከማለትም አልፋ እገሌ ሴት ሄደ ደህና ነው እያለች ነበረ ልክ እንደ ቤተሰብ የጠየቀችው። ከዛም በኋላ አንድ የእጣን ፍንካች በጠረጴዛው ላይ ታያለች ቤርኒማ። ምንድን ነው ያለቻቸው? ለምንድን ነው የእጣኑን color የቀየራችሁት? በማለት ኮስተር ብላ ነበረ ቤተሰቡን የጠየቀችው። ቤተሰቡ በሚገርም ሁኔታ ነበር ቤርኒማን ሲያያት የነበረው። እሷም በሚገርም ነጻነትና በራስ መተማመን ነበረ ስለ በፊት ህይወቷ የምታወራው። ከዚህ በፊት በነበረው ህይወቷ እንዴት እንደኖረች እንዴት እንደሞተች ነበረ የተናገረችው። በጣም በሚገርም ሁኔታ ቤተሰቡ እሷን ብቻ ነበረ ዝም ብሎ ሚያያት። ከዛም በኋላ ቤተሰቡ የተናገረው ነገር ጂና ዳሳ የተባለው ሰው እንደ አዲስ በቤርኒማ ውስጥ ተፈጥሯል የተባለው ሰው በሞተ ጊዜ በግራ ጎኑ በኩል ነበር አደጋው የደረሰበት። በዚህን ጊዜ የቤርኒማ እናት በግራ የሰውነቷ ክፍል በኩል እንደ ሽታ ያለ ምልክት እንዳለ ነበር የተናገረችው። በጣም ይገርማል። በእነሱ እምነት እንግዲህ ድጋሚ የሚፈጠር ሰው እንደዚህ አይነት ነፍስ የሞተ ሰው ነፍስ ይዞ ድጋሚ ሲፈጠር ያ ሰው የነበረበት የሆነ እክል ወይ ምልክት ነገር እንደዚህ አሁን በመኪና አደጋ ሞቶ እዚህ ጋር ከተጎዳ ያንን ይዞ እንደሚወለድ ነው። በሽታ መልክ ምናምን አለ አይደል? በምልክት እንደዚህ ነው የሚያምኑት። እናም ቤተሰቡ በሙሉ ቤርኒማን ጂና ዳሳ ናት ብሎ ነበር የተቀበላት። ከዛም በኋላ እንደ ሁለት ሰው ነበር ይቺ ልጅ መኖር የጀመረችው። እዚህ ጋር እንደ ጂና ዳሳ፣ እዛ ደግሞ እንደ ቤርኒማ እየሆነች ነበረ በቃ ህይወቷን የቀጠለችው። ሁሉም በተለይ እዚህኛው ጂና ዳሳ የተባለው ሰው ጋር የነበሩ ቤተሰቦች በጣም ልባቸው ተነክቶ እጅግ እያለቀሱ ስሜታዊ ሆነው ነው የሚቀበሏትም የሚያስተናግዷትም አብረዋትም የሚያሳልፉት። ይህ ነው የሆነው። ውድ ቤተሰቦች፣ እናንተስ በዚህ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እንድታሰፍሩልኝ እንዲሁም ቪዲዮን like እንድታደርጉ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ ስል በአክብሮት እየጠየቅኩኝ በሚቀጥለው በአዲስ ታሪክ እስክንገናኝ bye bye።